ዛሬ እንግዲህ ይህንን የመሰለ መልፉፍ ወይንም ጥቅል ጎመን በሩዝ ነው፣ በአረብኛ መልፉፍ ይባላል እና እሱን አሰራር አሳያችኋለሁ። በጣም ትወዱታላችሁ። እንግዲህ አረብ ሀገር ለምትሰሩ እህቶች እዚህ ጋር በግዶኔ ሽንኩርትና ቲማቲም ከታትፌ አዘጋጅቼ መጥቻለሁ። ምክንያቱም ቪዲዮ እንዳይረዝምብኝ ማለት ነውና እዚህ ጋር ጥቅልል ጎመን ወይንም መልፉፌን በሞቅ ውሃ ይኸውላችሁ እንደዚህ ለሁለት ከፍዬ ነው እንትን ያልኩት። እያንዳንዱን ከላይም ቦርቡራችሁ እችን ማለት ነው። ይሄንን አውጥታችሁ እንዳለ በሙቅ ውሃ ካረጋችሁት፣ እንደገና ደግሞ freezer እንደገዛችሁት freezer ካስቀመጣችሁት ثلج ከሆነ በኋላ ወይንም በረዶ ከሆነ በኋላ ከበረዶ ክፍል ስታወጡት እንዳለ እንደተቀቀለ ነው የምታገኙት ማለት ነውና በረዶ እስከሚለቅ ደርሳችሁ ጠብቃችሁ እንትን ካላችሁት በረዶ ልክ እንደተቀቀለ ነው። ያ ጊዜ ከሌላችሁ ግን ወዳው ለወዳው ያው እንደዚህ መቀቀል አለብን ማለት ነው። አሁን እዚህ ጋር ይሄንን ሩዜን ሩዝ አጥቤ አዘጋጅቻለሁ። ይሄንን እንዴት አደርገዋለሁ? እንደዚህ ያለ ጡል አይደለም መጠቀልለው። ምክንያቱም እንደዚህ ሲሆን አንደኛ ያኔ ይበተናል። ያኔ አሪፍ ጣዕም እንዲኖረው እኔ ሁሌ ወረጋይ ነብም የወረጋይ ነብም እንትን አድርጌያለሁ፣ ቪዲዮ አለኝ። ወረጋይ ነብ ስሰራ እዚህ ጋር شبت freezer የተቀመጠ ወይንም በረዶ ክፍል የተቀመጠ شبت አድርጌበታለሁ። መልፉፍ ያው شبت በጣም ስለሚወድ፣ በጣም ስለሚያጣፍጠው እና ጨው ነው ያረኩት። شبت ጨው ነው ያረኩት። بقدونس፣ ቲማቲም፣ ሽንኩርት፣ شبت፣ ጨው ነው ያረኩት። ዘይት፣ ይህንን ዘይት ዘይቱን ካላችሁ፣ እኔ ስለሌለኝ ነበረ ይህንን የተጠቀምኩት። ዘይቱን ካላችሁ ዘይቱን ብትጠቀሙ አሪፍ ነው ለጤንነትም ማለት ነው። እና አሁን ይህንን እንትን እለዋለሁ። እንደምታዩት በስሎልኛል። የምፈልገው ያኔ በጣም መብሰል የለበትም። ያኔ በደንብ ከበሰለ ስንጠቀልለው ይበጣጠስብናል ማለት ነው። እና እዚህ ጋር ያለኝን ቅመም፣ እናንተ ያላችሁን ቅመሞችን መጠቀም፣ ለምሳሌ ፍልፍል አስወድና ከሞን ይፈልጋል ማለት ነው። ከሞንና ፍልፍል አስወድ ወይንም ጥቁር ምንድነው ቀይ ምንድነው ቆንዶ በርበሬ እና ለማቃጠል ከፈለጋችሁ ደግሞ በብሪካ የሚያቃጥለው በብሪካ ማድረግ አለባችሁ። እና ለጣም ደግሞ የሚያቃጥለው የማያቃጥለው በባብሪካ ቀዝቃዛውን የቃራ የተፈጨ ማለት ነው። እና እሱን ማዘጋጀት አለባችሁ። እኔ ከሞን ያለኝን ተጠቅሜያለሁ። በዚህ መልክ አሁን እሳት ላይ ነው የጣድኩት። በዚህ መልክ ያማስለዋለሁ። በጣም ትወዱታላችሁ። ምክንያቱም እንደዚህ ስናማስለው ይያያዛል። ዘይቱ፣ ድብስ ሮማኑ፣ ድብስ ሮማን አረጋለሁ። አሁን አላረኩም፣ እያሳያችኋለሁ። ድብስ ሮማን፣ ዘይቱኑ፣ የሰጣሁት ቡሃራቶች፣ ቅመሞች ሁሉ ይያያዙና ጣሙ ሩዙ ላይ ይቀመጣል ማለት ነው። አሁን ብዙ ጊዜ ሩዙን እንደዚህ ሳናረግ ያኔ ምን ጠቀልል ከሆነ፣ ሩዙ ላይ የምናረገው ከሆነ ድብስ ሮማኑ፣ ዘይቱ፣ የሰጠናቸው ያስገባናቸው የጨመርናቸው ቅመሞች ከላይ ከዋ ያኔ ቲማቲሙ፣ ሽንኩርቱ ምናምኑ የሩዙ የታጠበው ምናምን ውሃ አለው አይደል? እንደዚህ ካመስ ነው ያንን ምጥጥ አድርጎ ይወስደዋል ማለት ነው። እና ትንሽ ከሞን አረኩኝ፣ አፍወን እርድ ማለት ነው። እርድ so በዚህ መልክ አድርጋችሁ ካረጋችሁት ይኸውላችሁ ማያያዝ ጀምሯል። ጊዜ ወስዳችሁ ማማሰል አለባችሁ ማለት ነው። እንደዚህ ካረጋችሁት አሪፍ ጣም ነው። ሀታ ወረጋ አይነብ ራሱ ስንሰራ እንደዚህ አርገን የሰራ ነውና ዝም ብለን ሳናምስ የሰራ ነው። ይኸውላችሁ ድብስ ሮማን አረኩኝ ወይንም የሮማን ድብስ ማለት ነውና የሮማን ጭማቂ ነው የሚባለው፣ ድብስ ሮማን ነው የሚባለው በአረብኛ። So በጣም ትወዱታላችሁ። እኔ በሰራሁት መንገድ ብትሞክሩት በጣም አሪፍ ጣፋጭ የሆነ በጣም ትወዱታላችሁ ማለት ነው። አሁን እንደዚህ ስታዩት ቪዲዮዬ ቀስ አድርጌ ስለማምሰው ነው እንጂ ያው የዛሬ ቪዲዮዬ እንግዲህ በጣም ይቅርታ ትንሽ ረዘም ብሎብኛል።
ግን ያው ሙሉውን ነው የቀረጽኩላችሁ ማለት ነው። እና ሌላ ጊዜ ቪዲዮ እየቆራረጥኩ ነው የምቀርጽላችሁ። ዛሬ ግን ሙሉውን ነው የቀረጽኩላችሁ ማለት ነው። ምክንያቱም አጫጭር ቪዲዮ ትለቂያለሽ ብሎኛል ዩቱብ ማስጠንቀቂያ ስለሰጠኝ። አዎ፣ አጫጭር ብዙ ቪዲዮ የ5 ደቂቃ 4 ደቂቃ እንደዛ ነው። እና ይሄ ደግሞ ዩቱብ አይፈቅደውም። ለዛም ነው ዛሬ ረዘም ያደረኩት፣ ይቅርታ እየጠየቅኩኝ ግን ለተመልካቾቼ እያዘንኩኝ ቪዲዮውን አጫጭሩን በቃ ቆራርጬ ነበረ ማቀርበው እላችኋለሁ። በጣም ይቅርታ እየጠየቅኩኝ እና ሩዜ በዚህ መልክ እሽት አድርጌ እንትን ብየዋለሁ። አሁን አያችሁ መልፉፌ በስሏል። በቃ አሁን በስሎልኛል ማለት ነው። ሩዙም ይኸው በዚህ መልክ ተያይዟል። ሩዝም በዚህ መልክ ተያይዟል። እንደዚህ እያረግን ገለባብጬ በጣም እንትን ብየዋለሁ ማለት ነው። አያችሁ አሁን ምንም ዘይቱም ታች የሚቀር ነገር የለም፣ ውሃም ታች ነገር። አሁን መልፉፌ በዚህ መልክ አድርጌ አጥበዋለሁ ማለት ነው። እንግዲህ ወደ አጠቃለላችን እንሄድ ማለት ነው። እንግዲህ ለምንድን ነው ይሄ ሁላችሁ ጓንት gloves ለብሻለሁ ወይንም የእጅ እንትን ማለት ነው። ግን እኔ እንጃ እጄ ቀጭን ስለሆነ gloves ወይንም ጓንት አጣሁኝ። በነገራችን ላይ ያው መሰራት እንትን አይልለኝም። ለምን እንደሆነ ሳልለብስ መስራት እችላለሁ። ይሄንም ማለት ነው ከሰራሁት ሰዎች ሴትዮ ሽማግሌ ስለሆነች እየቆረጠርኩኝ ነው ልሰጣት የምትፈልገው፣ በአንዴ ሊበላ አትፈልግም ማለት ነው። እና ስለዚህ ይበላሽብኛል እላለሁ ከማም ለብሼ ወይንም ይሄንን ለብሼ ምናምን ባስጠና እኔ ቢያስጠንሰኝስ ነው። እንደዛ ነው። የሰው ቤት ሲሆን ደግሞ በጣም ጥንቃቄ ማድረግ አለባችሁ። ያው የራሳችን ቤት ከሆነ እንኳን ያኔ ያው ብዙ አያስገድዳቸውም ማለት ነው። እና so እንደዚህ አድርጌ በጥንቃቄ ነው የምሰራው እላችኋለሁ። ያው ብዙም ጊዜ ፍሪጅ ስለማስቀምጠው አይበላሽብኝም። እንደዚህ ከእንትን ካልኩት እጅ አልነካውም ማለት ነው። እና ይህንን ይመስላል እላችኋለሁ። ይኸውላችሁ በዚህ መልክ ጥቅልል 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 አድርጌ እንትን ያልኩ ነው። ያው ሁሉንም እየጠቀለልኩኝ አላሳያችሁም፣ ምክንያቱም በጣም ረዥም ሆኗል። ረዥም ሰዓት ነው የወሰደብኝ። So ይህንን ይመስላል። ከዚህ በኩል ይወጣል፣ ግን ይሄ ከዚህ የተቀቀለውን ሩዝ ሴትዬ በጣም ስለምትወደው ሽፍቶ ሽፍቶ ሰርቻለሁ። ይሄንን አሁን هذا هو هذا هو አሁን ጨርሼ እመለሳለሁ። ይኸውላችሁ በዚህ መልክ ጨርሼ ተመልሻለሁ። አሁን ቅድም የቆራረጥኩት ነው። ይሄ ከዳርዳር አለው አስታውቃቸዋል። እንጨቱ አልጤለውም ከስር አሸን መልፉፉ እንዳይርብኝ ከእንደዚህ ነው ከታች ነው ማነጥፈው ማለት ነው። እና አሁን መልፉፉ አያርም ማለት ነው። የፈለገ በቃ እሳቱን ቅንስ አድርጋችሁ ትተውታላችሁ። ይሄ ካለው ይሄ ውሃ ስለሚያወጣ እንትን አይልም ማለት ነው። ከዛ ለጣም ደግሞ ወይንም ለጣም ለሽታ አሪፍ ጣም ይኖረዋል፣ አሪፍ ሽታ ይሰጠዋል። ሽንኩርት በዚህ መልክ ረብረብ ማድረግ ትችላላችሁ፣ አለማድረግም ትችላላችሁ፣ ግን ብታደርጉበት የተሻለ ነው። ከዛ አሁን ያኔ ተርቲብ ያኔ ሰብስብ አድርገን አጠጋግተን እንትን እንለዋለን ማለት ነው። እናጠጋጋና ተርቲብ እናደርገዋለን። እንደዚህ የምናደርገው ያኔ አንድ ላይ ፍስ አድርገን ድስት ላይ ከከተት ነው ሊፈታ ይችላል። እንዴት እንደማደርገው አነግራችኋለሁ። ብዙ አይወጣም፣ እንደዚሁ ታገኙታላችሁ ሲበስልም ማለት ነው። እና እዚህ ጋር ደግሞ ማጂ አድርግ ያለው دبس رمان አረግ ያለው፣ ምክንያቱም ሶስ መስራት አለብኝ ከላዩ ማረገው ውሃ ማለት ነው፣ የሙቅ ውሃ። እስቲ እንዴት እንደማረግ ቲማቲም ማጂ አረኩኝ። معجون طماط፣ دبس رمان፣ ዘይት። እኔ ዘይት ነው ያረኩት ሁለቱንም። አሁን እዚህ ላይ ጨርሻለሁ። ከዳር ትንሽ ሩዝ ቀርታኝ ነበር እና ያ ደግሞ አረንጓዴው ምንድነው ካላችሁ ሙቅ ውሃ ነው የጨመርኩበት። በነገራችን ላይ አረንጓዴው ምናልባት እንትን ነው፣ شبت ነው። شبت ملفوف በጣም ነው የሚወደው ማለት ነው። ስለዚህ شبت ነው የጨመርኩት፣ شبت ነው። እና ማጂው እንትን እንዲል ሙቅ ውሃ ነው ያደረኩት። በነገራችን ላይ በዚህ መልክ እንደዚህ አማስለዋለሁ። ከዛ እዚህ ጋር ሳህን አረጋለሁ መጀመሪያ ማለት ነው። ምክንያቱም እንዳይፈታ ውሃውን ስጨምር ይፈታብኛል። እንዳይፈታ ሳህን ጫን እናረግበታለን። ንጹህ ሳህን ጫን እናረግበታለን። ይኸውላችሁ በዚህ መልክ እንትን ብያለሁ። አሁን ሳህኑ ላይ ነበረ ውሃውን ያፈሰስኩት ወይንም ሶሱን ያዘጋጀሁትን ሶስ ውሃው ላይ ነበረ እንትን ያልኩት። እና በዚህ መልክ እንደዚህ አድርገዋለሁ እላችኋለሁ ውዶቼ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe አድርጉኝ። አሁን ሲበስል ከብስሎ በስሎ ደግሞ ላውጣውና አሳያችኋለሁ። ይኸውላችሁ ይህንን ይመስላል። ايش رأيكم? እና ይህንን ይመስላል። በዚህ መልክ በጣም መልኩም እንዳማረበት ጣዕሙም በጣም ነው የሚጣፍጠው።